ድሮ ድሮ ባሌ ይባል ነበር። አሁን ግን ባሌ ብሎ ነገር የለም። አጻት ነው፣ ሀራም ነው ባላችን። ዋንቲያ ሰለሞን እንግዲህ ባሌ ነው ብላ ወደ ሚዲያ ያቀረበች ወይም ያመጣችው ሰው እንግዲህ ከሌላ ሴት ጋር ሸሸ ገዳይ አሃሃ እያለ ነው እንግዲህ ባላችን በሚለው ከባድ ነው አለ ተሸካሚ። እንግዲህ ዋንትያም ከባሏ ጋር ችኛውም ከዋንትያ ከባላቸው ጋራ ተቧድኖ መጥቶላችኋል። እንግዲህ ምንድን ነው ነገሩ? ሰላማችሁ ይብዛልኝ ወደ የተከበራችሁ የቻናል ቤተሰቦች፣ እንኳን ወደ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ነው። ቤተሰብ ሆናችሁ share፣ like በማድረግ አበረታቱኝ። የምታበረታቱኝ ደግሞ እጅግ በጣም አመሰግናለሁ እያልኩኝ ዛሬ እንግዲህ የመጣሁበት ለየት ባለ ሰው ነው። እንግዲህ እስከ ዛሬ ስለ እነዚህ ልጆች አውርቼም አምጥቼም አላቅም። እንግዲህ አንድ ሁለት እንበላቸው ዛሬ ዋንትያ እንግዲህ ይዤት መጥቻለሁ። እንደምታዩት ቪዲዮ ላይ ሲሳሳሙ ነበረ። ደስ የሚል ጊዜ እያሳለፉ ነው። እንግዲህ ዋንትያ ከፍቅረኛዋ ወይ ደግሞ ከባሏ ጋር ነች ማለት ነው። ነገር ግን የዋንትያ ባል የተባለው ወይ እጮኛ ከሌላ ሴት ጋር ታይቷል። ከዚህ በፊትም ሆነ አሁንም አሁን ደግሞ እንግዲህ ለሰባተኛ ጊዜ የገባሁትን ይትዝፈንልኝ ምናምን እያለን እንዴት ነው ነገሩ? በእናታችሁ እኔ እኮ የግል ባል የሚባል ነገር ቀረ እንዴ? ቀረ እንዴ? ወይ ቀረ ወይ የግል ባል ምናምን የለም። በቃ ባልሽ ባሌ ነው የሚለው ተረት እውነት ሆነ። የሚገርም ነው። በጣም ነው የሚገርመው የእውነት ከባድ ጊዜ ላይ ነን። እንግዲህ ለማግባትም ያስፈራል ያስፈራል ማለት ነው። ሀይሚና ቡራ እንግዲህ ወደ ሸገር እየተጓዙ ነበረ ትናንትና። ነገር ግን ደርሶ ይሁን አልደረሱ አልታወቀም። እስካሁን የተለቀቀልን መረጃ ቪዲዮ የለም። ናፍቆናል እንግዲህ በነገራችን ላይ ናፍቆናል። ምክንያቱም አብሬ ከሄዳለሁ ብለው ነበረ ሸጊቱ ትሂድ አትሂድ የታወቀ ነገር የለም። እንግዲህ ቪዲዮ ይለቁልናል ብዬ ተስፋ አደርጋለሁ። አብረው ከሄደችም ካልሄደችም እንግዲህ ባለችበት ቪዲዮ እንደምትሰራ ምንም ጥርጥር የለኝም። ሀይሚያችን የኛ ቆንጆ ማለት ነው። ሞድሽ የኔ ቅመም እንዴት እንደምታምር ሀይሚ ሀይሚን አላችሁ። እንግዲህ ቤተሰቦች ይህ ዋንትያ ምናልባት ለቪዲዮ ሊሆን ይችላል በሚለው ይዣለሁ እኔ። እስቲ እናንተ ምን ትላላችሁ?